ሰላም ሰላም ሰላም፣ እንዴት ናችሁልኝ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና ልጁ ወረ ተጠፋፍተናል አይደል? አማን ነው ወይ? Sorry። እሺ። አቤት አቤት አቤት! ዛሬ ደግሞ በኮማንዶ ነው የመጡት አሉ ወያኔዎች። ኧረ የት ሄጄ ልፈንዳ? ከኮማንዶ በፊት my brother and sisters ስለ ሌላ ነገር ልጫወት። እኔ ከየት እንደመጡ ወያኔዎች ካሳወቅኩ በኋላ ደስታዬን አልቻልኩትም እና ለዛ ነው የጠፋሁት። በቃ ምን እንደነበሩ ወያኔዎች፣ ከየት እንደመጡ፣ ለካ ቻይናን የሚወዱት ወያኔዎች እንደነሱ አንበጣ ምናምን ቀንድ አውጣ ስለሚበሉ ነው። እኔ አልገባኝም ነበር። Anyways አማን ናችሁ? ክብሩ ይስፋ ለእናትና ልጁ። እኛ እንዳማረብን ወያኔ እንደቀናብናለን እና የወጡ መግለጫዎች ነው ድክም የሚያደርጉ እንጂ ነው የመጨረሻው ማለት ነው። ከእሳት አለ። ከሱ በፊት አንድ ነገር መናገር አለብኝ። ምንድን ነው? ኢትዮጵያውያኖች ስንባል አንዳንድ ያለመግባባት ይፈጠራል በወንድሞች መካከል። እንዲያውም ስለ ደሩ መናገር ፈልጋለሁ። ደሩ ዘሀረሩና ናዚር ሁለቱም ወንድሞቼ ናቸው። ሁለቱም የኢትዮጵያን አንድነት፣ የኢትዮጵያን ፍቅር፣ የኢትዮጵያን ሰላም፣ ኢትዮጵያውያን በአንድ ስም እንድንጠራ የሚፈልጉ ሰዎች ናቸው ሁለቱም። በመሃላቸው ግን አንድ common የሆነ ሰው አለ የሚያጋጭ፣ አንድ common የሆነ። አብዛኛው ኢትዮጵያውያን በጀዋር ላይ ጥያቄ አለው። Is a fact። እኔ ወያኔ ስላልወደደው ነው ጀዋር የተመቸኝ። Here ወያኔ አልወደደውም፣ ወያኔ የጠላውን እኔ እወዳለሁ እንጂ ኢትዮጵያውያን በሙሉ ጀዋር ላይ ጥያቄ አለው። ከኦሮሞ ልጆች በስተቀር ሌላው ኢትዮጵያዊ በሙሉ ስለ ጀዋር ጥያቄ አለው። ይሄን ናዚር ማወቅ መቻል አለበት። ተግባብተናል። ናዚር ማየት ያለበት ጀዋርን ስላልወደደ ደረጀ ኢትዮጵያን አይወድም ወይም የወያኔ ተላላኪ ምናምን የሚባል ነገር የለም። ለምን እንዳለ ቪዲዮዎቹን ብታይ የወያኔን ጥላቻ፣ ወያኔ ለሕዝብ እንዳልሰራ፣ ወያኔ ለኢትዮጵያ ጠቃሚ እንዳልሆነ ነው እየተናገረ ያለው ይሄ ልጅ ደሩ ማለት ነው። አውቀዋለሁ እኔ በደንብ። እኔ ነኝ እንዲያውም ፖለቲካ ውስጥ ጆሮውን ጎትቼ ያስገባሁት። አንተ ምን አባ ሆነ ነው አገር እያለቀ አንተ በዚህ በኩል እኔ ሰላም ነው የምፈልገው ምናምን ትላለህ ብዬው ለካ ውስጡ ነፍሯል ይሄ ልጅ ስለ ወያኔ። ኢትዮጵያ ውስጥ እንዳለው ደሩ እውነቱን ነው። 40 አይነት መታወቂያ ማውጣት ትችላለህ። ትግሬ ሆነ፣ ከምባታ ሆነ፣ አድርያ ሆነ፣ ኦሮሞ ሆነ፣ አማራ ሆነ ምናምን ማውጣት ትችላለህ። መታወቂያ ትችላለህ። ያ ማለት ወያኔን ደገፈ ያስብለዋል ማለት አይደለም። ስለዚህ ጥላቻን በሱ ላይ ከመንዛት ይልቅ መጀመሪያ የእኛን ጥያቄ እስቲ ናዚር አድርሰው ለጀዋር። ምክንያቱም ታውቀዋለህ፣ በቅርብ የምታውቀው ሰው ነው ጀዋር ማለት። ጀዋር መሐመድ ኢትዮጵያን ያውቃል ወይ? ኢትዮጵያን ያውቃል ወይ? እኔ ወያኔ ስለጠላው ብቻ ነው ጀዋርን እኔ የተመቸኝ እንጂ ማንኛውም ሌላ ኢትዮጵያዊ ጀዋር ላይ ጥያቄ አለው። ማንኛውም ጀዋር እስልምናንና ኦሮሞን ልጆች ብቻ የሚፈልግ ሰው ነው። It's a fact። ወደ ኢትዮጵያዊነት ልናመጣ የፈለግነው የኢትዮጵያ እውቀቱ የለውም ጀዋር። ስለ ኦሮሞ አለው። አንድ አንድ ብሔር ይዘህ መጮህ ማንም ይችላል። It's very simple። ቀላሉን ነው የያዘው። ኢትዮጵያ ሀገር ናታ። እሱ አንድ ክልልን ነው የያዘው። አንድ አንድ ክልልን። እኛ የምናወራው ስለ ኢትዮጵያ ነው። ገባ? ስለዚህ የጀዋር አመለካከት ዘረኝነትን የተመለከተ ነው። ጀዋር ስለ ኢትዮጵያ የሚጨነቅ አይደለም። በዚህ ቃል እገባልሃለሁ። አንተም እኔም እናውቀዋለን አጀንዳውን የጀዋር።
ግን ዋና ጠላት አለን፣ ወያኔ። ወያኔን ማስደሰት አልፈልግም። እኔ ጀዋርን እየተቃወሙ አልፈልግም እንጂ ጀዋር ያላመነበት ብዙ ጥያቄዎች አሉ፣ የኢትዮጵያ ጥያቄዎች። ማሜ ናዚር ወንድሜ ላስረዳ። ትልቅ የኢትዮጵያዊነት የገባ ትልቅ ሰው ነህ። ክብሩ አለ ይላል። የመጨረሻ ክብሩ አለ። ኢትዮጵያን ትወዳለህ። ስለ አጼ ሚኒሊክ ጡት መቆረጥ ምና እኛ የምናውቀው የለም። እኛ ታዲያ ምን አይነት ጡት ጠብተን ያደግነው ነው ያልከው። Is a fact። አጼ ሚኒሊክ ከቆረጠ ይሄን ያህል ከሁሉም ብሔር ብሔረሰቦች በላይ የኦሮሞ ሕዝብ ሊፈጠር አይችልም፣ አይችልም። ጡት ከቆረጠ፣ ከተገደለ፣ ከተጨፈጨፈ ይህን ያህል ህዝብ ሊኖረው አይችልም። የኦሮሞ ህዝብ ከማንም በላይ ነው። ስለዚህ የውሸት ፋብሪካ ወያኔ ስላለ እሱ ያቀብላቸዋል። ወያኔ ጥላቻን ስላመጣ ማለት ነው። ስለዚህ ናዚር አንተ ኢትዮጵያዊ ነህ፣ አንተ ኢትዮጵያዊ ነህ። የክልል ባንዲራ ከኢትዮጵያ ባንዲራ ጋር እኩል ይሁንልን እያለ የሚደራደር ሰው ነው ጀዋር ማለት። ይህ ነው ማን ነው ገባ? ኢትዮጵያዊነት የሚገባቸው ሰዎች አሉ። ለምን መንግስት ስለበደለ ኢትዮጵያዊነቴን አልክድም፣ አልክድም። መንግስት ይመጣል ይሄዳል። ኢትዮጵያዊነት ሁሌም ያብባል። ኢትዮጵያዊነትን ይዞ ከኛ ጋር ያለቀሰ፣ ይዞ ከኛ ጋር አትግደሉብን ያለ፣ ከኛ ጋር የተባበረ ወንድማችን ነው፣ እህታችን። ወንድሞቻችን እየሞቱብን ግን አጠገባችን ዞር ሳይሉ ዘረኛ አትበሉን አይሉንም። ትግሬዎች ዘርን አትንካ አትለኝም። ለምን ወንድሞቻችን ሲሞቱ የገዛ ወንድሞቻችን ናቸው። እንግዲህ ተዋልደናል። ወጥቶ ዲያስፖራ ያለ እንኳን ወጥቶ አይናገርም። የትግራይ ልጅ በልቡ ደስ እያለው ደግ አደረጉ። ይህን እነዚህን ምንድን ነው የሚሉን አህያዎች ይግደሏቸው ብለው በውስጣቸው የሚያዜሙ ናቸው ትግሬዎች። Fact ነው የማወራው። 90% ትግሬ ከአዲስ አበባ ልጆች፣ አዲስ አበባ ተወልደው ያደጉ የትግራይ ልጆች፣ እኔ ከትግራይም አልላቸውም፣ ኢትዮጵያውያን ናቸው። ከዛ ውጪ ግን ይሄው ዲያስፖራ ብትለው፣ አዲስ አበባ አብረን በልተን ጠጥተን ያደግናቸው ብትል፣ አንዳንዶቹ ዘረኝነት በውስጣቸው የተመረዘ ነው። እንዴት በለው፣ ዘረኝነት በምን ይገለጻል? በዮኒ ማኛ እኔን ለምሳሌ አማራ ብለህ አንድ እኔም ብቻ አይደለም አማራ የተባለን በሙሉ ጠርተህ አንተ ቆማጣ ለማኝ ምናምን ያንተ ነፍጠኛ ገለመሌ በለው፣ እኔ ይስቅብሃል፣ በሙሉ አማራ ይስቅብሃል። ምክንያቱም ማንነታችን እናውቃለን፣ ኢትዮጵያውያን ነን። ትግራይን አንበጣ ለቃሚ ስልህ ታብዳለህ። ለምን ዘረኛ ነህ። ኦሮሞን ኦሮሞ አሁን አሁን ነው የመጣው የኦሮሞ ስም ከ60 ዓመት በፊት። History አንብቡ። Fact ን ማንበብ ስለማትፈልጉ ነው። ከዛ በፊት የነበረ ስም ጋላ ነው የኦሮሞ ስም። Is a fact። ከ60 ዓመት በፊት የመጣ ነው። ከተቀበላችሁት ወደንላችኋል። እኛ ስማችን ኦሮሞ ነው ካላችሁ we go, we good እንጂ ከ60 ዓመት በፊት ያለው history የሚለው ጋላ ነው የሚለው። ታሪክን አንብብ፣ እናንብብ። ይሄ fact ን ነው። ጠይቀው ጀዋርን። የማታውቁ እውቀቱ የሌላችሁ ሰዎች እኛ ከኢትዮጵያዊነት እንጂ አማራ ሆንክ፣ ትግሬ ሆንክ፣ ከምባታ ሆንክ፣ ወላይታ ሆንክ፣ ጉራጌ ሆንክ፣ ኦሮሞ ሆንክ፣ ምን ሆንክ we don't care, I don't care, I don't። ግን ዘር ነጥለህ ልስደብ አማራን ብትለኝ እየሰማው ነው። አማራ ቆማጣ፣ ሌባ፣ ቡዳ ምናምን። አማራ ተሰብስበን ነው የምንስቀው። አማራ ብለህ ብትል ለምን ኢትዮጵያዊነት እንጂ አማራነት አይገባንም፣ አልተማርንም። ቤተሰቦች አላሳደጉኝም አማራን ብለው። ለዚህ ነው የአማራ ንቅናቄ የአማራ ገለመሌ የማይባለው። ታለ የኦሮሞ ኦነግ ንቅናቄ ሲል፣ ትግራይ ወለላ ሲል ታለ። We don't care። ጎንደር ብሎ ያለበትን ክልል ሊል ይችላል።
ተግባባ። የጎንደር ልጅ ነኝ ማለት አማራ ነኝ ማለት አይደለም። ጎንደር የጎንደር ያለ ኢትዮጵያዊ ማለት ነው። ጎንደር ብዙ ታሪክ ያላት ሀገር ናት። ጎጃም፣ ትግራይም ቢሆን የኦሮሞም ክልልም ቢሆን ብዙ ታሪክ ያለበት ሀገር ነው። ግን ማን ነው ለኢትዮጵያ ያዘነው? የኢትዮጵያ ደም ሲፈስ ማን ነው አለናችሁ ከጎናችሁ ለን ያለው? አማራው ነው ለኦሮሞው ወይስ ትግራይ የትግራይ ልጅ ነው ያለ? እንግዲህ እናንተን ለማቀጣጠል ሐውልት ሲሰሩላችሁ ነበር 20 ሚሊዮን ከፍሎ ሚኒሊክ ጡት ቀረጠ ብሎ ማለት ነው። በደንብ አድርጎ ሲያሟሙቅላችሁ ነበር። አሁን ታዲያ ሲጨፈጭፍላችሁ መጣ እንዴ? ራሱ እየጨፈጨፈ። ያ ነው ችግር ማለት። እውቀት ይጠይቃል ፖለቲካ። ማንም ተነስቶ የሚጨፍረው ነገር አይደለም። ዘረኝነት ያመጣው ከቻይናዎች ጋር የተዛመደው አንበጣ ስለሚበሉ፣ ቻይና ቀንድ አውጣ ስለምትበላ ምናምን ዝምድና አላቸው ትግሬዎች። በተጨባጭ ነው እያደረጉ ሲበሉ ያመጣው። ሰው ሲሞት የማይሰማቸው፣ መግደል ማለት ለነሱ ቁም ነገር ያልሆነ፣ ለምን ያልተማረ በመግደል ያምናል፣ የተማረ በማስረዳት እውቀት ይፈልጋል። ነገ እነዛ የተገደሉት እኮ ትልቅ ደረጃ የሚደርሱ ይሆናል። ሀገር የሚገነቡ ናቸው። ዘሮች ህይወት እኮ አይመለስም። ህይወት ነው ያጠፋችሁት ወያኔዎች። የኢትዮጵያን ህዝብ ጭፍጭፍ ከትግሬ በስተቀር፣ ከትግራይ ልጅ በስተቀር የኢትዮጵያ ህዝብ ተጨፍጭፏል፣ ተዘርፏል፣ በህልውናው ተመቷል። እንኳን ስልክህን እንኳን አሉ የማንኛውንም እንግዲህ ዴሞክራሲ ሀገር ነው ካለ ወያኔ የማንኛውንም የእሳትን በሙሉ የተቃዋሚ ፓርቲ ነው የምትባለው፣ አሸባሪ ፓርቲ ነው የምትባለው። እሳትን የሚጠሉት እውነቱን ቁጭ ስለሚያደርግ ያሳብዳቸዋል። እኔ የማይመቹኝ እሳቶች ምንድን ነው? Encourage እንዴት አላደርጋችሁ? ማስረጃ ብቻ ማቅረብ አይደለም። ታለው ሚዲያን ኢሳት ማለት by the way ወያኔ ሌላ ስም ሰጥቶት እንጂ ኢሳት ማለት ኢትዮጵያ ሳተላይት ቴሌቪዥን ማለት ነው። ኢትዮጵያ ሳተላይት ቲቪ ማለት ነው። በሳተላይት እያዩ የሚያቀርቡት ነው። የተማረ ሀገር ላይ ያሉ ሰዎች ናቸው። በዓለም ላይ የሰለጠነ ከሚባል አንዱ ሀገር ላይ የሚኖሩ ናቸው። አሜሪካን፣ Europe። ስለዚህ fact ን ቪዲዮውን ይዘው ነው ቁጭ የሚያደርጉልህ። ስትገሉ እያስቀመጥን ነው፣ ስትጨፈጭፉ፣ ስታርዱ እያስቀመጥን ነው። That's a fact። አሁን ደግሞ አዋጁ ደስ ያለኝ መተንፈሱላም ይቻል አልመሰለኝም። ይሄ ነው የዴሞክራቲክ ሀገር። ኢትዮጵያ 100% መርጣኝ እመራለሁ ያለ መንግስት የኢትዮጵያን ሕዝብ የቁም እስረኛ አድርጎታል። How you gonna tell me ዲሞክራሲ ሀገር ነው እያልከኝ መነቃነቅ አትችልም ትለኛለህ? This is you ወያኔ። እኔ አዋጁ ለወያኔ ይመስለኛል። በጊዜ መግባት አለባቸው። ለምን የኢትዮጵያ ሕዝብ ተነስቷል። በጊዜ ያስገባዋል መቀመቅ። በጊዜ ቤተ መንግስት ትተኛለህ ገብተህ። የኢትዮጵያ ሕዝብ ውጪ ነው የሚወጣው። ማን አባቱ ነው የሚከለክለው? ማ ወያኔ ሊከለክለው? መግደሉን አቆመ እንዴ ወያኔ? ጸጥታ ማስከበር የምትለው እየገደልክ ነው ጸጥ የምታደርገው? አጋየው እኔ ኃላፊነቱን ወስዳለሁ። ዮኒ ማኛ አጋየው በሙሉ የወያኔ ንብረት በሙሉ የማትጠቀሙበት ይሄ የቻይና ምናምን አጋየው ለኢትዮጵያ አይጠቅመንም፣ አይጠቅመንም። ህዝቦቻችን የሚያሳልቁት ከሌላ ሀገር እያስመጡ ነው። አጋየው ማን አባቱ ነው ወያኔን የሚፈራው? ወያኔ አለ አይደል እንደ አሜሪካን ሀገር? ለምን ዮናስን አትናገርም? እንግዲህ መኪና ውስጥ ተደብቀ ነው እንትን ብለህ ነው በዚህ ወጥተህ ነው ሰርግ ላይ አለው። እንግዲህ ተናግሬ ነው የምሄደው፣ ቪዲዮ ሰርቼ ነው የምሄደው። ማን ነው የሚናገረኝ? አሉ አይደል እንዴ ጀግና ትግራይ ወለላዎች አላችሁ አይደል እንዴ አንበጣ ለቃሚዎች፣ ለምን አታደርጉትም? መብት ያለበት ሀገር ነው የምትኖረው። አዎ፣ ለእኔም ለአንተም መብት። አንተ ጀግና አይደለ እንዴ? ለምን አትነካኝም? ለምን አትነካኝም? ጀግንነት ትግራይ ተነካብኝ የምትል ካለ ለምን አትነካኝም? እኔ ብቃቴን ታውቀዋላ። አንዴን አይደለም ሚሊየን አንበጣ ለቃሚ ይሸኛል። ይሄ ቃሌ ነው። ወንድ የሆነ የትግራይ ልጅ ዮኒ ማኛን አይናገርም። ደውልልኝ፣ በትነሃለሁ መጥቼ አልኩ። የትም ቦታ ላይ የመሄድ ብቃቱ አለኝ። ለምን ሰው ፈርቼ አላቅም በህይወቴ ልጅም እያለሁ አሁንም ወደፊትም ልጆቼም እንደዛ ናቸው። ሰው አይፈሩ በተአምር ሰው አንፈራ። የእኔ ቤተሰብ እያንዳንዱ ጋር ሰው የሚባል አይፈሩ ነው። የሚፈራው አንድ ፈጣሪ ነው። ሰውን ልጅ ታከብራለህ፣ ሲያከብርህ ማንም ካላጎነበስክ ጀርባ ላይ አይወጣ። ወያኔ ያደረገው የኢትዮጵያ ሕዝብ እንዴ ዱላ ይዞ እኮ ይመታኛል ብሎ ይንቀጠቀጣል። ዱላ የለም እንዴ ቤት? ህግ አስከባሪ ነው ደብዳቢ ነው? ህግ የሚያስከብር በዱላ ነው። በዱላ አናቱን አሰነጥቀውም እንዴ? Simple። የኢትዮጵያ ህዝብ አትሞኝ። ዝም ብለህ እንደዚህ ብለህ አትቀጥቀጥ። አፍንጫውን ብለህ ቢገባ እስር ምን ትሆናለህ? ገለኸው እስር ቤት ብትገባ ምን ትሆናለህ? ይፈራሃል። አይመጣም። ገዳይ ነው ነው የምትባለው። አይደፍርህም። ማንም አይደፍርም። ሽንታም ነው ከምትባል ገዳይ ነው መባል ይሻላል። Is a fact። ሽንታም ቦቅቧቃ ሂድልኝ ከምትባል ይልቅ ሰንጥቀኸው ገዳይ ነው ገድዬ ነው የገባሁት ወያኔም በል እስር ቤት ክብርን ታየዋለህ። ክብርን ታየዋለህ። ቀንጥሰ ወያኔ ደግሞ አዋጅ ይሉናል እንዴ! እስከ ዛሬ ያረድከው አነሰና አተንፍሱ ሁላ ተጀመረ። አተንፍሱ ስልክላችሁ ላይ ምንም ነገር አለ ማለት ተጀመረ። ጭራሽ ተባለ እንዴ አለ ፀሐይ ዮሐንስ አንበጣ ለቃሚ። ሰው እኮ አይመስሉ። አንድ ሰው የሚመስል እንኳን የለም። እውቀት የሚባል የማያውቃቸው ከነሱ ጋር ያልተስማማ በሙሉ የኢትዮጵያ ጠላት፣ የኢትዮጵያ ምንድን ነው የሚባለው ተቃዋሚ፣ ጸረ ሰላም። ጸረ ሰላም ማን ነው ህዝብን የገደለው? ማንን ገሎ ነው ጸረ ሰላም የምትለው? You tell me, you tell me። የኢትዮጵያን ህዝብ እርድ እያደረገ ጸረ ሰላም ትለናለህ። አይ አንድ ካሊፎርኒያ ብትመጣልኝ እኮ ጥሩ ነው። አንድ እኔ ነኝ የምትል ወያኔ ካሊፎርኒያ ና። የወያኔ ጀግና ነኝ የምትል ለምን ካሊፎርኒያ ስብሰባ አታደርግም? ታገኛለህ። ዮኒ ማኛን ታውቀዋለህ፣ ታቁኛላችሁ። እዛው ነው መቀመቅ ምከት። እመብርሃን አትለመነኝ። ልጆቼን ይንሳኝ። እዚህ ብትመጣ እገልሃለሁ። ይሄ ቃል እገባልሃለሁ፣ እገልሃለሁ። ወያኔ የሆነ አንድ የዚህ ሀገር ብትመጣ አንድ እዛ ይሄ ደረ ምንድን ነው ጌታቸው አረዳ ይሄ ቆለጥ አይን የሚመስሉት አሉ። ይሄ በረከት ስምኦን፣ what the fuck his name is, one of the motherfucker, what's his name? አቦይ ፀሐዬ፣ ስብሐት ነጋም እገልሃለሁ እዚህ ብትመጣ። ቃል ለምድር ለሰማይ እስር ቤት አይደለም መቀመቅ ልግባ። ባለጌዎች ኢትዮጵያን ሕዝብ የጨረሳችሁ ናችሁ። እኔ ሞቼ የኢትዮጵያ ሕዝብ ይኖርልኝ ይሻለኛል። አልገባችሁም። ኢትዮጵያዊነት የኢትዮጵያን ሕዝብ ፍቅር አታውቁትም፣ አታውቁትም ጨርሶ። ውሻ በሰፈሯ ሆነው ነው። ና አሜሪካ እኩል መብት ያለበት ሀገር ላይ ና።
ና ልብ ካለ እዛ የምታሰልፈው እኮ አንተ አይደለም ጦርነት የምትገጥመኝ፣ አንተ አይደለም የምትደባደበኝ። ይሄ መሀይም አንበጣ ለቃሚ አጋዚን ነው የምታመጣው፣ ጥይት ይዞ የሚመጣው። እኔ የምፈልጋችሁ ዋናዎቹን ናችሁ። በአንድ ቦክስ ዱቄት የምትሆኑ፣ እውቀት የሌላችሁ፣ ብቃት የሌላችሁ፣ ከምንም የሌላችሁ ሽንታሞች ናችሁ። በልጆቻችሁ ስም በሚሊዮን ዳላር ኢትዮጵያን የዘረፋችሁ ናችሁ። ሰው ስልጣኑን ከያዘ በኋላ፣ ወንበሩን ከያዘ በኋላ ለህዝብ መስሎኝ የሚሰራ፣ ህዝብን የሚያገለግል መስሎ ህዝብ ላይ የሚዝት፣ በየጊዜው አዋጅ የሚያወጣ፣ ህዝብን እገላለሁ፣ እርምጃ ወስዳለሁ፣ ምን እላለሁ የሚል ነው እንደ የኢትዮጵያ መንግስት? በጣም ያሳዝናል። መውደቂያ ሲደርስ ማንም እንደዚህ አይተናል። ለውጦች ሊመጡ ሲሉ ሁልጊዜ የሚደረገው አዋጆች አሉ። የኢትዮጵያ ህዝብ ይህን ደረጃ ማድረስ ወያኔን መጣሌ ነው የሚያሳየው። ወያኔን ጥለዋል። ይሄ ደረጃ ማድረስ ወያኔን ጥለዋል። ሰው አለመስራቱ ወያኔን አልፈልገውም። የወያኔን ነገር መስማት አይፈልግም። ሰለቸ። ልማታዊ አልምታችሁ ሞታችሁ አይደል? ላሜ ቦራ ነገር ናችሁ። ዱቄቱላ ስለ ልማት የት አባት ታውቃለህ? ስለ ኢትዮጵያዊነት አንተ ስለ አንበጣ ለቃሚነት እንጂ ስለ ኢትዮጵያነት የሚያውቅ የትግራይ ልጅ አለ? ዘርን ቁጠር እከክ ይመስል። That's what you got። እንግዲህ ከግብፅ ጋር ሲያጨበጭብ የነበረው ማን ነው? ከሱዳን ጋር ሲያጨበጭብ የነበረው ማን ነው? አሁን ከኢትዮጵያ ሕዝብ ጋር ግብጾች ሲሆኑ፣ ኤርትራውያን ከኢትዮጵያ ሕዝቦች ጋር ሲሆኑ፣ ሱዳን ከኢትዮጵያ ሕዝብ ጋር ሲሆን አሸባሪ ሆኑ። ከሶማሌ ጋር መሆን ጀመሩ። ሶማሌ እኮ ለራሷ መንግስት የላትም። ሶማሌ የገዛ መንግስት የላትም። እንዴት ብለህ ነው መንግስት የሌለውን አምጥተህ ሁለት የአስር የማይሞሉ ሰዎች እኛ ጀብጀና ምን እያሉ የሚሉ? እንዴት ነው ቢዝነስ? ሁሉ ነገር በሳንቲም ሆነ አይደለ? መሀይም እውቀቱ ሳንቲም ላይ ብቻ። ሀብታም ወይም እውቀት የሌለው ሰው ወይ ብር ብቻ ያለው ሰው፣ ልንገራችሁ አንድ ነገር፣ ብር ያለው ከድህነቱ ብዛት ያለው ብር ብቻ ነው። ከድህነቱ ብዛት ሌላ ምንም ነገር የለው። ከድህነቱ ብዛት ያለው ብር ብቻ ነው፣ ሌላ ነገር የለው። ብሩ ከሌለ ምንም ነገር ማድረግ አይችልም። That's the fact። ብሩ ከሌለ ያ ሰው ምንም ነገር በራሱ ማድረግ አይችልም። ድንብርብሩ ነው የሚወጣው። ብቃታችን የኛ ያ ነው፣ ብር አይደለም። እውቀት ካለ አባዬ ሁሌ ይላል፣ ነፍሱን ይማረው፣ የተማረ ሰውና የተሳለ ቢላዋ አንድ ቀን ፈላጊ አያጣም ይላል። መማርን የመሰለ ውበት የለም። ማወቅን የመሰለ ውበት የለም። ታሪክን ማወቅ፣ ማንነታችንን ማወቅ፣ ኢትዮጵያዊነትን ማወቅ፣ ራስን ሳታ ክብር ሳትሰጥ ለሌላው ዓለም ክብር ብትሰጥ ትርጉም የለውም። ምክንያቱም የትግራይ ልጆች ጣሊያን ሲመጣ ለጣሊያን ክብር የሰጡ ናቸው። እንግሊዝ ሲመጣ ለእንግሊዝ እንቁላል ሲያቀብሉ የነበሩ ናቸው። ታሪክ ይናገራል። ለአሜሪካ ቂጥ የሚልሱ ናቸው። ለሚሰጣቸው ገንዘብ ሁላ ቂጥ ላሾች ናቸው። ለምን? እውቀት የለማ። አጼ ቴዎድሮስን ብታይ እንግሊዝን ተጋሎ ራሱን ገሎ የሞተ ነው። እንግሊዝ ሬሳዬን እንኳን አይወስደውም ብሎ፣ በሕይወት አይወስደኝም ብሎ ጫማውን አስጠርገ ይቀጥል ውጣ ከዚህ የሀገሬን መሬት አፈሯን አትወስድም ብሎ እግሩን ጫማውን አሳጥቦ ነው የላከው። ለሀገራቸው ያላቸው ክብር፣ ለሀገራችን ያለን ክብር ከነ አጼ ቴዎድሮስ ያገኘ ነው። ክብራችን ኢትዮጵያዊነታችን ነው። እንደናንተ አንበጣ ለቃሚ ስደት ነው የሚወደው። መቀሌ ላይ መኖር አትፈልጉም፣ ጨርሶ። ትግራይ ለመኖር አትፈልጉም፣ ስደት ትወዳላችሁ። It's a fact። ማን ነው ትግራይ ላይ መኖር የሚፈልገው?
I don't ማን ከትግራይ ልጆች በስተቀር የትግራይ ልጆችም አይፈልጉትም። ማር ለምን በረከትን አላመጣችሁበትም? ሀገሯ አላመጣችሁ። ስራችሁ ተንኮል፣ ምቀኝነት ስለሆነ ብቻ ደረቅ ድንጋይ አድርጎታል። It's a fact። ስራችሁ ተንኮል፣ ቅናት አላችሁ። እርስ በራስ እንኳን አትመቻችሁም። ስለማቃችሁ ነው። እኔም ወዳቸው ኤርትራውያን ናቸው። ድሮ I love ጎረቤቶቻችን ነበሯ። አብረን እናጠና ነበራ። ደም እንባ አልቅሰው ነዋ ከኢትዮጵያ የወጡት። Those are my people። እንዴት እንደሚቀኑባቸው ኤርትራውያን ላይ የትግራይ ልጆች እኔ አውቀዋለሁ። ማናችንም ኢትዮጵያውያን የኤርትራን ልጆች እንወዳለን። ኤርትራውያን የትግራይ ልጆች አይወዷቸው። It's a fact። ጨዋቸውን ሲሸከሙላቸው ነበረ። አሰብ ላይ ሚስጥራቸውን ያወጡባቸዋል። አብዛኛው it's the truth። ለዚህ ነው ሌላውን ብሔር አጥላልቶ እነሱ ከፍ ብሎ ለመታየት የሞከሩት። አንበጣ ለቃሚ አትችሉ፣ አትችሉ፣ አትችሉም። አምጣ ድፍን ትግሬ አንድ ዮኒ ማኛ ይጸዳል ከእናንተ በጣም ከብዳችኋል። It's the truth። አንበጣ ነው የምትለቅመው። ጤፍ እንጀራ፣ ነጭ ጤፍ በልቼ ያደግኩ ነኝ። Period። አንድ እኔ በቃለሁ ከድፍን አንበጣ ለቃሚ ዮኒ ማኛ ብቻ፣ ሌላ እንኳን አይጨመርም። ሌላ ኢትዮጵያ አይጨመርም። እኔ እጸዳለሁ። It's all about racism። እናንተ ናችሁ ኢትዮጵያን በብሔር ብሔረሰብ እኩልነት ኢትዮጵያዊነት ነው የሚባለው። የት አሜሪካ ሀገር ነው ብሔር ብሔረሰቦች የተባለ ያየው? የትኛው አሜሪካ ነው? የትኛው ቻይና ነው ያየው? Oh wow! እውቀት የለማ። ቻይና ቻይና ነው እንጂ የምትለው ለይተህ የምታውቀው አለ ወይ? መሀይምነት ይህንን ነው የሚያመጣው። መሀይምነት ተንኮል ስራ የሚያመጣው ምንድን ነው? It's all about hate። በልጦኛል፣ ይሄ እንቅልፍ መተኛት ታጣል፣ እንቅልፍን ታጣል። የሌላው መለወጥን ስታዩ ታብዳላችሁ። That's all the problem is። አልኳችሁ፣ ባለ ባል የምትቀማሙ ናችሁ። I know you, I know you። እርስ በራስ ብጭቅጭቅ ተደርጋችሁ የምትተማሙ ናችሁ። ብጭቅጭቅ። ኢትዮጵያዊነትን ያላዜማችሁ ብትኖሩ የትግራይ ልጆች ብቻ ናችሁ። ትግራይ ተራራ ያንቀጠቀጠ ተራራ የዘረፈ ነው የምናውቀው። ተራራ የዘረፈ ትውልድ ነው ያፈራችሁ። ሲዘፍኑ እንኳን የኢትዮጵያን ባንዲራ አይዙትም። ይዋቸው የሆነ ይሄ ካኪ የለበሰ የከክ ልብስ ለብሶ ነው ይሄ የሆነ ነገር ጠምጥሞ የሚሮጠው። ምድረ ቅጫማ ምናውቃችኋል። ካኪ የለበስክ በኮንጎ ጫማ አይደል የምትመጣ? ለማያውቃችሁ ታጠኑ። ኮንጎን አርገና ኮንጓ ኮንጎ አናውቅም እኛ። እድሜ ለእናንተ፣ እድሜ ለእናንተ። ኮንጎን ላይ ይዛችሁ መጣችሁብን። ካኪ ምናምን ነገር ኧረ ወደዛ አይደለን እኛ ጸዳ ያልደን በንቺ በወርቅ የተጥለቀለቀ ነው አማራው የኢትዮጵያ ሕዝብ ድፍን። ሌላው አሁን ነው ወርቅ ይዛችሁ የመጣችሁት። አናቃችሁም እንዴ? ተመስገን ለወያኔ። የት ያውቃችኋል? እንዴ አመጣ እንጂ ወርቅ የት ያውቃችኋል? እስቲ ቀስ ብላችሁ ንገሩ። እኛ ጎረቤት አልነበሩንም እንዴ? አንኖርም ነበር እንደ ከነሱ ጋር? Is a fact። አሁን ወርቅ ትግራይ ወለላ ወርቋ ምናምን አለ። ለምን እንዋሻለን? ሰው ከእናንተ ይልቅ ወርቁን ነው የሚያየው። ለምን ዱቄት ናችሁ።
የኢትዮጵያ ሕዝብ ወርቅ ነው፣ ፍቅር ነው ወርቅነት። አልገባችሁ? እኔ እውነቱን የምናገር ሰው ለመወደድ ብዬ የማደርገው አንዳችም ነገር የለም። No፣ ብትወድ ውደድ፣ ባትወድ ባናትህ ተዘቅዘቅ። እውነትን ነው የምናገረው። I don't care። ሰው እንዲወደድማ edit አድርጎ ተጨንቆ ተጠቦ ይሰራል። No፣ ፊት ለፊት እዚህ ጋር ነው የምናገረው። ማን ወደደ ያልወደደኝ? እኔ አንድዬ ወደደኝ እንጂ ሰው ወደደ አልወደደ ነገ ስታጠፋ እኮ ገደል የሚከት ነው ሰው ልጅ። ሰው ልጅ በቃሉ እኮ የማይገኝ ነው። እውነትን ባየው ቁጥር ወደ እውነት የምሄድ ሰው ነኝ እኔ። ጥፋቶች ሲኖሩ ከነ ጥፋቴ ወደ አልወድም። ጥፋትን ማረም አለብን። Period። ጥፋትን ማረም አለብን። ልጄ አለች ማየ ህይወቴን የምሰጥላት ልጅ አለች። አማን እያለ ሲያጠፉ ግን ከነ ጥፋታቸው አይደለም ነግራቸዋለሁ። ሲያጠፉ የኢትዮጵያውያን ችግሩ ምንድን ነው? ጥፋቶች ስናይ እንዴ ጀዋር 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 ያጠፋል። ጀዋር አጥፍቷል፣ በጣም አድርጎ አጥፍቷል። ኢትዮጵያዊነት ያልገባው ሰው ጨርሶ አያውቀውም። ገና ሀሁ ብለን ማስተማር አለብን ለጀዋር። ናዚር ኢትዮጵያዊነት ገብቶታል። ደሩ ዘሐረሩ ኢትዮጵያዊነት ገብቶታል። ጂጂ እኔ ብዙ አላውቃትም። የፖለቲካ ሰው አይደለችም። በኔ የፖለቲካ ሰው ያልሆነን እንዲበላት እንዲበላት ብትሉኝ አልልም። ብዙ message ደርሶኛል ጂጂ ስለምትባል ልጅ። ያው በኔ ዱቄት ናት፣ መልክ ምናምን ሰነፍ ናት። ከዛ ውጪ ግን ፍቅሯ ደስ ይላል። ይህ ነው ለኦሮሞ ልጆች የምታሳየው ፍቅር ምናምን እኔ I like that። እኔ ምንም ቅር አትለኝ። በቃ ዱቄት ናት። ግን ትቧ ላይ ሁላ የምትነቀስ ልጅ ናት። ይቺ ልጅ አሁን ምን ኦሮሞ ነኝ ነው በቃ በቃ ጨረሽ ጨረሽ፣ እዚህ ጋር ሳተምሽው አለቀ። እሺ ኦሮሞ ነሽ፣ ጎበዝ ጎበዝ ልጅ፣ አራት ነጥብ። አድናቂሽ ነኝ። ጀዋር ደግሞ ከቻልሽ በዚህ በኩል ጀዋርን አስነቅሽው፣ መብትሽ ነው። ቂጥሽ ላይ ደግሞ አባዱላ ገመዳን አስነቅሽው። እንዴ ይሄ እኮ ነው። አዎ እንግዲህ ተላጭልኝ ሲልሽ ትላጫለሽ። ጀዋር ያለውን ነው የምታረጊው። እና ይመችሽ። ምሳውን እንኳን አይበላም ምናምን ያለች እኔ mood ይዤበታለሁ። እንዴ የጀዋር ሚስቱ ናት እንዴ ማለት ጀመርኩኝ። አዝቦረ ጋር ሚስት መብላቱን አለመብላቱን ሁላ የምታውቀው እሷ ናት፣ ሪፖርተሩ። እና ያ cook የምታደርግለትም ይመስለኛል አንዳንዴ ማለት ነው። ምሳ ድረስ የደረሰች ሰው ናት። አድናቂሽ ነኝ። ከቻልሽ እዚህ ጋር tattoo አድርጊው ጀዋርን፣ አባዱላን ስቴፓሽ ላይ አድርጊው፣ ሞቅ አድርገሽ ማለት ነው። ከቻልሽ እኔን ደግሞ አናትሽ ላይ አድርጊኝ። ይቻላል? ይፈቀድልኛል? እ ወይ ፋራ እኮ ሲባንን ችግር ነው። እንደዚህ ነው ችግር የሚፈጥረው። የአራዳ ልጆች አሁን እኔ አማራ ብዬ ልነቀስ ነው። ኢትዮጵያዊ ብዬ ብነቀስ okay, make sense። ለምን? ኢትዮጵያዊ ስለሆንኩ። አንድ ክልል ይዘሽ እምቡር እምቡር ማለት ትላንትና ኢትዮጵያ ስትይ ነበረ። አሁን እዚህ መጥተሽ በዲያስፖራ ተቀይረሽ የዲያስፖራ ፖለቲካው እውቀት የሌላቸው ሰዎች መጥተው እኛ እንዲህ ነን ስላሉሽ መቀየሩ ለእኔ ትርጉም የለውም። ከይቅርታ ጋር በፖለቲካ ደረጃ የሴቶች ብቃት ደካማ ነው። ሴቶች ብዙ ጊዜ የፍቅር ሰዎች ናቸው። የትም ዓለም ላይ emotional ስለሆኑ ለፖለቲካ አይሆኑ፣ እንዲህ ነገር ለማለብለብ ይሆናሉ። ወያኔ የሚፈልጋቸው ሰዎች ነበሩ። መሀይሞች የቀጠረው አጋጣሚ ነበረ። ከዚህ በፊት mention አድርጌዋለሁ። Mention ማድረግ አልፈልግም ደግሜ። አነብናቢቶችን ምናምን የቀጠራቸው ነበሩ። የሆኒ ጆሮአቸውን ይዞ አውጥቷቸዋል። አራት ነጥብ ስለ አሁን ነገ ደግሞ ጂጂ የሆነ አስፈልጎኝ ነው ልትልም ትችላለች። ምክንያቱም ሴቶቹ ፈለገን ነው።
ፈለገን አናቴ ላይ ተነቀሽልኝ ወዶኛል ብሎኛል ብለው ያወራሉ። ሴቶች እንደዛ ነው አመላቸው። የትም ዓለም ላይ የእኛ ብቻ ሴቶች ሳይሆን ሴትን ልጅ ካናገርካት በሌላ ነገር ፈለገኝ ነው የምትለው። በፍጹም በፍጹም ስለ ፖለቲካ አውርቶኝ ነው አትልም። ስለ ሌላ ነገር አውርቶ ሴት ልጅ ፈለገኝ ነው ጨዋታው። ሰላም ካልካት ሁላ ፈለገኝ ነው። ስለዚህ ያን ነገር አይመቸኝ። So ነገ ደግሞ ጂጂ እንደዚህ ያለኝ የሆነ አሰብዬ ነገም ደግሞ ሪፖርት ይቅረብልኝ። ደም እንባ አልቅሱ ወጥተው እኔ ፈልጎኝ እኔ ሻፍዶብኝ እኔ በዚህ ወጥቶ ይበሉ። ነገ ደግሞ አደራ ጂጂ እኔ አናግሬሽም አላቅም። ተሳስቼ ያናገርኳቸው ራሱ ስለ ፖለቲካ ብዙ ነገር ብለውኛል። ያወራሁት ስለ ሀገር ነው፣ ህዝብ ፊት as a fact። ሴት ልጆች የፍቅር ናቸው፣ ሀገርን ይወዳሉ። ግን በ emotion የሚመሩ ናቸው ሴቶች። Emotion። እኔ አሁን ለምሳሌ ብዙ ነገር ተነጋግረናል። በዚህ ላይ ልጨምር ብዬ ነው አረብ ሀገር የተናገርኩት። ማናችንም ሰዎች ከሀገራችን ስንወጣ እኔ በዮኒ ማኛነቴ አይደለም የምታወቀው፣ በኢትዮጵያዊነቴ ነው። የኢትዮጵያን title ይዘን ነው የምንወጣው። የኢትዮጵያን ስም ነው ይዤ የወጣው። ሁላችንም የኢትዮጵያን ስም ይዘን ወጥተን አንድ የጥፋት ስናጠፋ ኢትዮጵያን ነው የምናሰድበው ነው የኔ ክርክር። ኢትዮጵያ እቺ ልጅ አጠፋች አይደለም፣ የኢትዮጵያ ልጅ አጠፋች ነው የምትባለው። ስለዚህ አረብ ሀገር ችግሮች ይኖራሉ። እንኳን አረብ ሀገር አይደለም አሜሪካ ችግር አለ፣ Europe ችግር አለ፣ ብዙ ሀገሮች ችግሮች አሉ። ችግሮች የሚፈቱት ግን ስጋ በመሸጥ አይደለም። አንገታቸውን ደፍተው የሚሰሩ አረብ ሀገር የሚኖሩ ብዙ ሰዎች አውቃለሁ። ሴቶች አንገታቸውን ደፍተው፣ እንዲያውም ሴተኛ አዳሪነት ህጋዊ ያልሆነበት ሀገር ላይ ነው ሴተኛ አዳሪነት የሚሰሩ ደግሞ አሉ። ከብዙ መልካም ነገር አንድ መጥፎ ነገር ከሰራችሁ ያ ነው ስማችሁን የሚያበክተው። አንድ መጥፎ ስሩ፣ ያን ሁላ መልካም ሰርታችሁ አንድ ነገር ከሰራችሁ መጥፎ ያ ነው ቱግ ብሎ የሚወጣው። ስለዚህ አረብ ሀገር ብዙ ጊዜ የሰማ ነው ያየ ነው በቪዲዮ ጭምር አረቡ ሱዳኑ እያስጨሳት ሲሻ ውስኪ እየጠጡ ሲቆሉ ምናምን ብዙ አይተናል። ካየነው እንጂ ፈጥሬ የማወራው ነገር የለም። እኔ አልፈጥርም ነገሮች። ስለዚህ እነዛ ለምን ኢትዮጵያን በዚህ ታሰድባላችሁ? የሰራችሁት ለምሳሌ አረብ ሀገር ችግር አለ ለምትሉ ሴቶችም ወንዶችም ምክር ይሁን እስቲ። እኔ ላጥፋ፣ እኔ እንደፈለጋችሁ ተሳዳቢ ነው ምንም ብት እኔ ችግር የለም። Licensed ነኝ ለመሳደብ፣ እኔን የሚቀየም የለም ማንም። ምክንያቱም ኢትዮጵያዊነቴን ማንም ይፈርምልኛል። ለእኔ ድፍን ኢትዮጵያን ወዳድ እንደሆንኩ ማንም ይፈርማል ስለኔ። ስለዚህ አረብ ሀገር ስትሄዱ ከማዳም ጋር ስትፈራረሙ ውል ገና ሳትሄዱ የምትገቢበት ቤት ይሄ ነው፣ የምትሰሪው ስራ ይሄ ነው ተብለሽ ነው የምትሄጂው። ካጠፉ አርሙት 99%። ስለዚህ እዛ ቤት ስትሄድ የሚከፈላት ተነግሯታል። የምትሰራው ስራ በአግባቡ ከሰራች፣ በፍቅር ከሰራች ያ ብር ይሰጣታል። ምን ያደርጋሉ? ከሌሎቹ ጋር መደዋወል ይጀመራል። እኔ የተሻለ ስራ አስቀጥርሻለሁ፣ እኔ እንዲያደርግልሻለሁ የሚሉ አጭበርባሪዎች ደግሞ አሉ። ይሄን ነገር ተነግሯት ነው የምትሄደው። አጭበርባሪዎች እንዳሉ፣ ኮንትራትሽ ከዚች ሴትዮ ጋር ብቻ እንደሆነ ተነግሯት ነው የምትሄደው። ይጠግቡና መስራት አይፈልጉም። Lazy ዎች ናቸው። እናቷ ቤት የምትገባ ይመስላታል። No፣ የማዳም ሰራተኛ ነሽ። ሰራተኛ አገር ቤት እንዳለው ነው treat የምትደረገው፣ ከዛም በታች የትም ዓለም ላይ ተግባባን። ስለዚህ ሰራተኝነቱን ሰርተሽ በስርዓቱ ቤተሰብ የቀየሩ ሴቶች የሉም። ከአረብ ሀገር አሜሪካ ለ vacation የሚያመጧቸው የአረብ የቤት ሰራተኞች የሉም ወይ? Europe የሚያዝናኗቸው የሉም ወይ? በመልካም ስብዕናቸው የሚጠሩ ጥሩ አረብ ሀገር የሚኖሩ የቤት ሰራተኞች የሉም ወይ? አሉ። በዛው መጠን ደግሞ ወሮ በላዎቹ አሉ።
ስጋ ቸርቻሪዎቹ ስጋ የሚቸበችቡ እነሱ ማንን አስጠፉ? ኢትዮጵያውያንን ስም አስጠፉ። ምን ተብለው? ኢትዮጵያውያን ሴቶች ሴተኛ አዳሪ ናቸው ተባለ። ምክንያቱም መልካም ስትሰሪ የሚሄደው መንገድ ይችን ያህል ነው። መጥፎ ስትሰሪ አገር ነው የሚዳረሰው። ይህን አያውቁም። ለምን? እውቀት የለም፣ ትምህርት የለም፣ ስርዓት የለም። ስለዚህ እነሱን ስለተናገርኩ ብቻ ሴቶችን ይሳደባል ኢትዮጵያ በመንጣጣት ዮኒ ማኛ ምንም አይሆን። እውነትን ይዘች ለካ አዎ ሰራተኛ ነኝ፣ ስራ የመጣሁት ለማዳም ልሰራ ነው። Period, that's it። ያንን ካደረግሽ ማንም አይነካሽም። በፍቅር ከሰራሽ አይነኩሽም። ልጆቻቸውን የምታሰቃዩ የላችሁም። ጉሮሯቸው ላይ የምትቆሙ በትራስ የምታፍኗቸው የላችሁም። ልጆቻቸውን ስቅይት የምታደርጉ የላችሁም። ለምን አሰራችኝ ብላችሁ ስንት ነገር የምታደርሱ ሴቶች የላችሁም እዛ አረብ ሀገር። ለምን እንወሻሻለን? ፍቅርን አስተምሩ። ፍቅርን ኢትዮጵያ ፍቅር ከሆነች በፍቅር ማዳምን ካናገርሻት፣ በፍቅር ካወራሻት እውነት ሰይጣን ናት ማዳም። ኧረ shame ነው። የትም ሀገር እኮ ስትሄዱ እነሱ ናቸው ያስመጧችሁ። እነሱ ናቸው እኮ ስሩልን ብለው ያስመጧችሁ። ለምን የሰው ሰው ክፉ ታደርጋላችሁ? ሌላም ስራ የምትሰሩ አላችሁ። I respect you። ግን አደራችሁን እናታችሁ የማትወደውን ስራ አትስሩ። እኔ እህቴ ሴተኛ አዳሪ ብትሆን ደስ ይለኛል። እህቶቼ እኮ ናቸው። መወለድ እኮ ኢትዮጵያዊነት ማለት አንድ ነን። እንደ ሌላው አዎ የራሷ ጉዳይ የራሷ ስጋ ነው ትሽጠው ማለት እችላለሁ። No፣ እንደዛ የሚል ሰው ያንቺን ጥሩነት የማይፈልግ ወንድ ነው። ያንቺን መልካምነት የሚፈልግ ያን ዘመን ያልፋል። የመከርኳችሁ ምክሮች አሉ፣ ግን ሊገባችሁ አልቻለም። ለምሳሌ ኢትዮጵያውያን አረብ ሀገር የምትኖሩ በችግር የምትኖሩ ተገናኝታችሁ በሳምንት አንዴ ይፈቀዳል። አብዛኛው ባይፈቀድ ራሱ በወር አንዴ ተገናኝታችሁ የተወሰነ ሳንቲም 10 ሪያል የሚሆን 20 ሪያል እያዋጣችሁ፣ ለምሳሌ 100 ናችሁ ልበል፣ በየወሩ ተገናኝታችሁ እሱን ብታዋጡ ለታመመ ሰው አይሆንም ወይ ያ ብር? እ? ለአገር ቤት መሄድ ለሚፈልግ ሰው አይሆንም ወይ ያ ብር? ለተቸገረ ሰው አይሆንም ወይ ያ ብር? ስንት ነገር ማድረግ ይቻላል። ያንን ነገር ማድረግ ፍቅር መኖር መቻል አለበት። ያንን ነገር ለማድረግ አረብ ሀገር ያላችሁን የምመክረው ለምንድን ነው? ብዙ ጊዜ ተበደልን የምትሉት በመንግስትም በእኛ በአሜሪካን በምንኖረው በ Europe እናንተ ናችሁ። የምናየው የምትለቁት ቪዲዮ አንድ አረብ ሀገር የኖረች ሴት ስለ ፍቅር፣ ስለ መልካምነት፣ ስለ ምክር የምታወራ አለች ወይ? አንድ አይቻለሁ። መዲ መዲ ሳላደንቅሽ አላልፍም። ማህደር ጥሩ ኢትዮጵያዊነት አለብሽ። Appreciate you for that። እንግዲህ እንትናን ይዩት። አሁን ለምሳሌ በወንዶች ካያችሁ ጌታቸው መላኩን እዩ። ምስኪን የዋህ ልጅ ነው። ኢትዮጵያዊነትን የገባው ሰው ነው። ወንዶቹ የሚሰጡት መልእክትና የሴቶቹ አብዛኛዎቹን እዩ። ካልደነሱ የሚሞቱ ይመስላቸዋል። ቪዲዮ ላይ ገብተው ካልደነሱ ወይ መልእክት ካልተላላኩ የኔ ማር ካልተባለች የምትሞት ይመስላታል። የኔ ማር ነው ያውን ጨዋታው። ማዳም ቤት ማር አለ እንዴ? Anyways ዛሬ የነካኋቸው issue ዎች እንወዳችኋለን። እኔ ድንግል ትመስክርብኝ የኢትዮጵያ ሴቶችን አከብራለሁ፣ እወዳለሁ። ለምን ትላንትናም ነበርኩኝ ሰርግ ላይ የነበረው ፍቅር ማለት የጓደኛ በጣም best friend ነው ነብይ፣ እና የእሱ እራት ግብዣ ተጠርተን የነበራቸው ፍቅር ለእኔ እመብርሃንን ልነግራችሁ አልችልም። እውነቴን ነው የምላችሁ። ያለ ዮናስ እውነተኛ ኢትዮጵያዊ ነው። ሴቶቹ ናቸው በጣም የሚወዱኝ የሚያከብሩኝ፣ ወንዶቹም ጭምር። እና ቁጭ ብለው መሀላቸው ቁጭ ብዬ ስንጫወት ነበር። ይገባቸዋል ንግግሬ። የዘመኑ ትውልድ ተበላሽቷል። በስህተት ነው፣ ስህተቶች አሉ። መንግስት ስለበደለ ግን ማንነታችንን ባንረሳው ደስ ይለኛል። Fun አድርጉ። አንዳንዴ ሺሻም በሉት ምንም ይመቻችሁ። Fun በጭራሽ እኔ የምጠላ ሰው አይደለሁም። ሰርታችሁ ምን ብላችሁ ፈታ ማለቱን I love it። እንደዛም እንዲሆን እፈልጋለሁ። የፈለግከውን አጭስ፣ I don't care። ማንነትን ይዘን ሰርተን ለፍተን ከዛ በኋላ በሚመጡባት የግድ በየቀኑ መሆን የለበትም fun ኡ። አሜሪካኖች ሰርተው በሳምንት ወይ በ15 ቀን በወር ነው ወጣ ብለው ሻይ ቡና የሚሉት። ማለት ሲጠጡም ወይ ደግሞ ሲያጨሱም ወይ ምን ሲሉ የምታዩት fun ቦታ ላይ በዘመናት የተወሰነ ጊዜ ነው vacation ብለው ቤተሰብ ይዘው የሚወጡት። እስቲ አበሾች vacation ብላችሁ ቤተሰቦቻችሁን ይዛችሁ የወጣችሁበትን ቀንን ንገሩ። ልጆቻችሁን ሚስቶቻችሁን ይዛችሁ vacation ብላችሁ የሄዳችሁበትን ቀን አስታውሱ። የለም እያልኩ አይደለም። አብዛኛው ያንን ባህሪ አላዳበረው። ያ ነገር እንዲዳብር ፈልጋለሁ። በተረፈ ኢትዮጵያውያን የተባልነው ማንም መጣ ማንም ሄደ ማንነታችንን አንርሳ። ስለ አንድ ክልል ባናወራ ደስ ይለኛል። ኢትዮጵያዊነት ከዛ የወደዱንን ነው የማወራው። የትግራይ ልጆች 90% ኢትዮጵያን አይወዱም። ለኢትዮጵያ ሕዝብ አላዘኑም። ምክንያቱም ሀዘናችንን እኛ ገልጸናል። ለኦሮሞ ልጆች፣ ለጋምቤላ ልጆች፣ ለኮንሶ ልጆች፣ ለጉራጌ ልጆች፣ ለሁሉም ልጆች ገልጸናል። እኔ ጋምቤላ አይደለሁም ማለት እችላለሁ። እኔ ኦሮሞ አይደለሁም ምን አገባኝ ማለት እችላለሁ። የኦሮሞም ልጆች ምን አገባን ለአማራ ልጅ ማለት ይችላል። ለኮንሶ ልጅ፣ ለጋምቤላ ማለት ይችላል። No፣ ኢትዮጵያዊነት አንድ ነን። የትግራይ ልጆች መጥተዋል አሉ። በጣት የምንቆጥራቸው ሶስት ሰዎች አውቃለሁ ከትግራይ ልጆች ደሴ። ሌላ የትግራይ ልጅ ስለ ኢትዮጵያ አላለቀሰም፣ አያለቅስም። ለማንኛውም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ ወያኔን ያውድምልን፣ ኢትዮጵያን ይጠብቅልን። I love you all.